እግዚአብሔር ይመስገን ማለትን ያለማመደን እግዚአብሔር መንፈስ ቅዱስ አንደበታችንን ያከናወነልን ውሳጣዊ ማንነታችንን አነቃቅቶ ለምስጋናው በዚህ ስፍራ በቅዱሳን መላእክት ኅብረት እንድንሰባሰብ የረዳን የአባቶቻችን አምላክ እግዚአብሔር አባታችን አምላካችን የተመሰገነ ይሁን። Cubbuu keenna odoo nutti hin lakkaa'in bara moofaa dabarsee bara haarawaan kan nu ga'e, guyyaa hadhaa kan nu agarsiise, bakka eebbifame kanatti Waaqayyoo wajjin taanee, ergamoota wajjin taanee akka gooftaa keenna Waaqa keenna galateeffannu kan nu eeyyame gooftaan keenna ammas kan galatoome haa ta'u. አሮጌውን ዘመን አሳልፎ በደላችንን ሳይቆጥርብን ዕድሜ ለንስሐ ጨምሮልን የተከበረውን እንድናከብር የሃይማኖት አርበኛውን እንድናወድስና ከበረከቱ ከቃል ኪዳኑ እንድንሳተፍ በዕድሜያችን ላይ ይህችን ዕለት ጨምሮ በዚህ ስፍራ ያሰባሰበን አምላካችን አሁንም በድጋሜ የተመሰገነ ይሁን። እንኳን አደረሳችሁ። አማን እብለክሙ ኢተንሥአ እምትውልደ አንስት ዘየዐብዮ ለዮሐንስ ወበመንግሥተ እግዚአብሔር እሰ ዘይንእሶ የዐብዮ። የሉቃስ ወንጌል ምዕራፍ 7 ቁጥር 28። እውነት እውነት እላችኋለሁ ከሴቶች ከተወለዱት መካከል ከዮሐንስ የሚበልጥ የለም። እንደ አምላካችን ቅዱስ ፈቃድ የምንማማርበት ርዕስ ይህ ነው። መድኃኒታችን አምላካችን ኢየሱስ ክርስቶስ ከዮሐንስ ተልከው ወደ መድኃኒታችን ኢየሱስ ክርስቶስ የመጡ ደቀ መዛሙርትን ከሸኘ በኋላ በአጠገቡ ላሉ ለተማሪዎቹ የተናገረው ለዮሐንስ ለታላቁ ነቢይ፣ ካህን፣ ሰማዕት፣ ሐዋርያ ዮሐንስ የመሰከረለት ቃል ነው። ከዮሐንስ የሚበልጥ የለም። ዛሬ ከሁሉ የሚበልጠውን ሰው ሳይሆን እግዚአብሔር የመሰከረለትን፣ ሰው ሳይሆን ቅዱስ ገብርኤል የመሰከረለትን ታላቁን ከሁሉ የሚበልጠውን ቅዱስ ዮሐንስን ልናከብር መጥተናልና በነገር ሁሉ ከሁሉ እግዚአብሔር ያስበልጠን። ለቅዱሳኑ በጽድቃቸው የመሰከረላቸው እግዚአብሔር እኛም በጽድቃችን በእውነታችን እንዲመሰክርልን እግዚአብሔር ይርዳን። Hadha iddoo kanatti ka argamne ka hunda caalu kabajuuf waan ta'eef Waaqayyoon isin haa caalchisu። የሚበልጥ ከዮሐንስ የሚበልጥ የለም። ደቀ መዛሙርቱ የዮሐንስ ደቀ መዛሙርት ወደ ጌታችን መጥተው ቅዱስ ዮሐንስ ልኮን ነው፣ Yohaannisitu gara kee nu erge, nama biraa haa eenyumoo, fayyisaa biraa haa eenyumoo, sima ka gara addunyaa kana dhufee ka nu fayyisu, addunyaa kana ka bilisa baasu si'imoo nama biraa haa eenyu, fayyisaa biraa haa eenyu jedhanii isa gaafatani. ሌላ እንጠብቅ ወይስ ይህን ዓለም የሚያድነው መሲሁ አንተ ነህ ወይስ ሌላ የሚጠበቅ አለ?
ብሎ መምህራችን ቅዱስ ዮሐንስ ልኮናል እና ምን ትላለህ አሉት። ኢየሱስ ክርስቶስ በዛሬው ዕለት ምትረተ ርዕሱን የምናከብርለት ቅዱስ ዮሐንስ ከፍታውን ልዕልናውን ከሁሉ በላይ ነው ብሎ የመሰከረለት ቅዱስ ዮሐንስ ይህንን መልእክት ወደ እርሱ በላከ ጊዜ ኢየሱስ ክርስቶስ እንዲህ ብሎ መለሰላቸው። እንግዲህ ስራ ይመስክር፣ ስራ ይመስክር። ስራው ምንድን ነው? እውራን ያያሉ፣ አንካሶች ይሄዳሉ፣ ሕሙማን በሙሉ ይፈወሳሉ፣ ሙታን ይነሳሉ። ይህ አሁን በምድር ላይ እያደረግኩት ያለው ሁሉ የሚመሰክረው ማንም የማይክደው እውነታ ነው። ሂዱና ይሄንን ለዮሐንስ ተናገሩ አላቸው። Hojiin ni dubbata, waan argitan, waan dubbatamu dhaqaatii Yohaannisitti itti himaa. Ka dhibame fayyaara, ka du'e ka'aara, rakkinni hundinuu furmaata argataara, kanuma dhaqaatii itti himaa. ሂዱና ለዮሐንስ ንገሩት። ምን ማለት ነው? ይህንን የሚያደርገው አዎ የምትጠብቁት ነው። ይህን ዓለም ያድናል ይመጣል ብለው ነቢያት በሙሉ በትንቢት ሲናገሩለት የነበረው አዎ ኢየሱስ ክርስቶስ የሚጠበቀው መሲሁ እኔ ነኝ ማለት ነው። ስራችን ማንነታችንን ያሳያል። የእግዚአብሔር ልጆች ራሳችሁን ለማሳየት ስለ ራሳችሁ ለመናገር ብዙ እንዳትደክሙ፣ ስራችሁ ይናገር። ቅዱሳን ይሄን ነው ያደረጉት። ኢየሱስ ክርስቶስም ይሄው ስራዬ ይሄ ነው፣ ሂዱና ንገሩት፣ ዮሐንስ ይገባዋል፣ ምን ማለት እንደሆነ እርሱ ይረዳል። እርግጥ ዮሐንስ ሳይረዳ ቀርቶ አይደለም ደቀ መዛሙርቱን የላከው። መጥምቀ መለኮት ቅዱስ ዮሐንስ ሲወለድ ጀምሮ በመንፈስ ቅዱስ ዓላማ የተወለደ ነውና ኢየሱስ ክርስቶስ መሆኑን ሳያውቅ ቀርቶ አይደለም ደቀ መዛሙርቱን የላከው። ነገር ግን የእርሱ ደቀ መዛሙርት ኢየሱስ ክርስቶስ እርሱ እንደሆነ እንዲረዱ ልኳቸዋል። ሌላም ጊዜ መጥተው እኛና ፈሪሳውያን እንጾማለን፣ ያንተ ደቀ መዛሙርት ግን ለምን አይጾሙም ብለው ኢየሱስ ክርስቶስን አናግረውታል። ሙሽራው በሚወሰድበት ጊዜ ይጾማሉ ብሎ መልሶላቸዋል። ይህ ዮሐንስ ግን ስለ ሙሽራው እንዲህ አለ። ስለ ሙሽራው ሙሽራይቱ ያለችው እርሱ ሙሽራ ነው። ሚዜው የሙሽራውን ደስታ ማየት የእርሱ ደስታ ነው። ስለዚህ እኔ የምመሰክርለት የምናገርለት ቀድሞ ነቢዩ ኢሳይያስ የሰው ድምፅ በበረሃ የሚጮህ የሰው ድምፅ የእግዚአብሔርን መንገድ አዘጋጁ ጥርጊያውንም አቅኑ እያለ የተናገረለት ነቢይ ነውና የእግዚአብሔርን መንገድ እየጠረገ የመጣ ቅዱስ ዮሐንስ ዛሬ አንገቱ ለኢየሱስ ክርስቶስ ትምህርት ለሃይማኖታዊ እውነት ብሎ አንገቱ የተቆረጠበት ዕለት ነው። የእግዚአብሔር ልጆች ዛሬ የሃይማኖት ጀግናን እያከበርን ነው። ሃይማኖት ጀግኖች አሏት። በቃል ብቻ ሳይሆን በስራ የሚኖሩላት ጀግኖች አሏት። እነርሱ የመጽሐፍ ቅዱስ ትርጓሜዎች ናቸው። ስለ መጽሐፍ ቅዱስ ትርጓሜ ስናወራ ቃሉን በቃል መተርጎም ብቻ የሚመስለን አለን። አይደለም። የመጽሐፍ ቅዱስ ትርጓሜ ቅዱሳን ናቸው። እነ ቅዱስ ዮሐንስ ቅዱስ መጽሐፍ ምን እንደሆነ በሕይወታቸው የተረጎሙ ናቸው። ከዮሐንስ የሚበልጥ የለም። ኢየሱስ ክርስቶስ ብቻ አይደለም የመሰከረለት። Ergamaan Qulqulluu Gabri'eel innillee akkanuma raga ba'eefii jira. መስክሮለታል። ቅዱስ ገብርኤልም ገና ካህኑ ዘካርያስ በስተእርጅናው በመስዋዕቱ ሆኖ በቤተ መቅደሱ ሆኖ የምስጋናን መስዋዕት እየሰዋ ባለበት ጊዜ ዕጣኑን ከምዕመናኑ ጸሎት ጋር እያረገ ወደ ሰማይ በሚያሳርግበት ጊዜ በቤተ መቅደስ ውስጥ ሆኖ ቅዱስ ገብርኤል በመስዋዕቱ በስተቀኝ በኩል ተገልጦለታል። በሉቃስ ወንጌል ምዕራፍ 1 ላይ እንደምናነበው ዘካርያስ ሆይ ልጅ ትወልዳለህ፣ ልጅ ትወልዳለህ። ይህ ልጅ እንዲሁ ልጅ የሚባል ብቻ አይደለም። ልጅ መባል ብቻ አለ። እከሌ ልጅ አለው፣ የእከሌ ልጅ መባል ብቻ አለ። ነገር ግን ትርጉም ያለው ልጅ ደግሞ አለ፣ እንደ ቅዱስ ዮሐንስ። ይህ ልጅ ገና ሳይወለድ የተመረጠ ነው። ገና ከእናቱ ማኅፀን ሳይወጣ የእመቤታችን ቅድስት ድንግል ማርያም ክብር የገባው ነው። ወደ እናቱ ወደ ቅድስት ኤልሳቤጥ በገባች ጊዜ እናታችን ወላዲተ አምላክ ንጽሕተ ንጹሐን ቅድስት ድንግል ማርያም ኖር ብሎ የተቀበላት የሰገደላት የጸጋ ስግደት፣ ለአምላኩ ደግሞ የአምልኮ ስግደት፣ በማኅፀን ውስጥ ሆኖ ስግደትን አገልግሎትን የጀመረ ነው ቅዱስ ዮሐንስ። ከእርሱ የሚበልጥ የለም። ዛሬ እኛ ጉልበት እያለን መስገድ ይደክመናል። ወድቆ መነሳት በእግዚአብሔር ፊት ይደክመናል። በታቦታተ ሕጉ ፊት መውደቅ ኋላ ቀርነት፣ አለማወቅ ይመስለናል። የእግዚአብሔር ጸጋው ያለባቸው መንፈስ ቅዱስ ያደረባቸው ግን እስከሚወለዱ ድረስ እንኳን አልታገሱም። እነ ቅዱስ ዮሐንስ ትዕግስት አላገኘም። ቅዱስ ዮሐንስ ገና ስወለድ እሰግድለታለሁ አላለም። እኛ እኮ ገና ስናረጅ እንቆርባለን እንላለን። በጉብዝና ወራት ፈጣሪህን አስብ። እግዚአብሔር የመረጣቸው በእግዚአብሔር ዘንድ የተመረጡት ግን እስከሚወለዱ አይጠብቁም የወላዲተ አምላክን ክብር ለመመስከር። ከእርሱ የሚበልጥ የለም ብሎ ኢየሱስ ክርስቶስ የመሰከረለት ቅዱስ ዮሐንስ። ቅዱስ ገብርኤልም ይህ ልጅ ለብዙዎች ደስታ ይሆናል። Gammachuu maatii tokkootii miti, gammachuu haadhaa qofa miti, gammachuu abbaa qofa miti. Yohaannis gammachuu ummata hundaati። ቅዱስ ዮሐንስ ትርጉሙ በራሱ ፍስሐ ወተድላ ነው። በመወለዱ ብዙዎች ይደሰታሉ። ዛሬ ቅዱስ ዮሐንስን ስንል እኮ ደስ ደስ የሚለን ትንቢት ስለሆነ ነው። ቅዱስ ገብርኤል የተናገረው እውነታ ስለሆነ ነው። ብዙዎች ይደሰታሉ። አዎ እኛ እንደሰታለን። ቅዱስ ዮሐንስ ብለን ስንጠራ እንደሰታለን። ካህኑ ዘካርያስ ልጅ ሲያገኝ ተደስተዋል። ቅድስት ኤልሳቤጥ ልጅ ስታገኝ ተደስተዋል። ነገር ግን በዮሐንስ ልደት ዓለም በሙሉ ተደስተዋል። ለምን? እርሱ የስሙ ትርጓሜም ደስታ ስለሆነ። እውነተኛው የዓለም ደስታ ኢየሱስ ክርስቶስ ወደዚህ ምድር ለመምጣት ዮሐንስ መንገድ ጠራጊ ስለሆነ፣ ጺሑአ ፍኖቶ ወዐርዩ መጽያህቶ፣ መንገዱን አዘጋጁ ጥርጊያውንም አቅኑ፣ ንጉሡ ሊመጣ ነው፣ የጎረበጠውን መንገድ አስተካክሉ። ስለ መንገድ አይደለም የተናገረው ቅዱስ ዮሐንስ፣ ስለ ጎረበጠው ልባችን፣ ስጋዊነት ስለተጫነው ማንነታችን፣ መንፈሳዊነት ስላጣው እኛነታችን ቅዱስ ዮሐንስ ጥርጊያውን አስተካክሉ፣ መንገዱን አቅኑ እያለ ከበረሃ መጣ። በበረሃ ነው ያደገው። ሄሮድስ ሕፃናቱን ባስፈጀ ጊዜ ኢየሱስ ክርስቶስን እገድላለሁ ብሎ ሕፃናቱን በሙሉ ባስፈጀ ጊዜ ካህኑ ዘካርያስን በቤተ መቅደስ ባሳረደው ጊዜ ቅዱስ ዮሐንስ በበረሃ አራዊቱ ጓደኞቹ ሆነው እየተንከባከቡት እንስሳቱ፣ አናብስቱ፣ አናምርቱ እያጫወቱት በበረሃ ያደገ ነው።
መንፈስ ቅዱስ በእርሱ ላይ አለና ለእግዚአብሔር ይህንን ዓለም ለማዳን መንገድ ጠራጊ አድርጎ አስቀድሞ በነቢዩ ኢሳይያስ ተናግሮለታልና እግዚአብሔር በነቢያት ያናገረው የግድ ይፈጸማልና በበረሃ ቢጣልም ዮሐንስ የሚጠባውን የእናቱን ወተት አጥቶ አልሞተም። በረሃው አቃጥሎ ተጎሳቅሎ በዚያው አልቀረም። የሚበላውን የሚቀምሰውን አጥቶ በዚያው ታሪክ ሆኖ አልቀረም። ነገር ግን በብሕትውና አደገ። የዚህ ዓለም ጣዕም ሳይማርከው የስጋዊነት ሕይወት ወደ ልቡ መጥቶ ከገዳማዊ ሕይወቱ ሳያስወጣው በዚያው እስከ 30 ዓመት ከቅዱሳን መላእክት ጋር እየተነጋገረ ወደ አምላኩ እየጸለየ በበረሃ ኖረና ከበረሃ 6 ወር ጌታችን ወደ ትምህርቱ ከመምጣቱ በፊት 6 ወር አስቀድሞ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ መጣ። መንግሥተ ሰማያት ቀርባለችና ነስሑ እስመ ቀርበት መንግሥተ ሰማያት፣ ቀርባለች መንግሥተ ሰማያት ንስሐ ግቡ። ይህ መንግሥተ ሰማያት ኢየሱስ ክርስቶስ ነው፣ እየመጣ ነው። እኔ ለንስሐ በውሃ አጠምቃችኋለሁ፣ ነገር ግን ከኔ በኋላ የሚመጣው እርሱ በእሳትና በመንፈስ ቅዱስ ያጠምቃችኋል። እኔ ለንስሐ በንስሐ አዘጋጃችኋለሁ፣ እርሱ ግን ፍጹማን ያደርጋችኋል። እኔ እንድትዘጋጁ አጠምቃችኋለሁ፣ እርሱ ግን በእርሱ በአብ በወልድ በመንፈስ ቅዱስ ስም አምናችሁ በተጠመቃችሁ ጊዜ የሥላሴ ልጆች እንድትሆኑ እርሱ በእሳትና በመንፈስ ቅዱስ ያጠምቃችኋል እያለ እያስተማረ መጣ። ሁሉንም ያስተምራል። መምህር ወመገስጽ፣ ፊት እያየ የማያዳላ፣ ይሄ ይጎዳኛል፣ ይሄ ያከብረኛል፣ ይሄ ያነግሰኛል፣ ይሄ ይገለኛል ሳይል ሁሉንም እያስተማረ መጣ። እውነተኛ መሆን ዋጋ ያስከፍላል። የእግዚአብሔር ልጆች፣ ቅዱስ ዮሐንስ እውነተኛ መምህር ነው። እውነተኛ መምህር ነው። ዛሬ ቅዱስ ዮሐንስ አንገቱን የተቀላበትን ዕለት ስናወራ ደስ የሚለን የማናለቅሰው እያነባን በቤተ ክርስቲያን የማንሰበሰበው ነገር ግን እየዘመርን ደስ የሚለን የክርስትና ዓላማው ይሄ ስለሆነ ነው። የክርስትና ዓላማ በድሎት በምቾት በዚህ ኃላፊ ምድር ላይ ተንደላቆ መኖር አይደለም። ከቅዱሳን አባቶቻችን የተማርነው ይሄን አይደለም። ከቅዱሳን አባቶቻችን የተማርነው ስለ እውነት አንገትን መስጠትን ነው። ቅዱስ ዮሐንስ በሄሮድስ ፊት መሰከረ፣ በወታደሮቹ ፊት መሰከረ፣ በጸሐፍት ፈሪሳውያን ፊት መሰከረ። ወታደሮቹ ሲመጡ ከተሰጣችሁ በላይ አትቀበሉ፣ ደሞዛችሁ ይበቃችኋል፣ ንስሐ ግቡ። ጸሐፍት ፈሪሳውያን ሲመጡ እናንተ የእፉኝት ልጆች መኑ አመረክሙ ከመ ታምስጡ እምዘይመጽእ መቅሰፍት፣ ከሚመጣው መቅሰፍት እንድታመልጡ ማን ነገራችሁ? እሰይ እንኳን መጣችሁ፣ አሁን አምልጣችኋል እያለ ሁለት ልብስ ያለው አንዱን ይስጥ፣ ልብስ ማከማቸት፣ ሌላው ድሃው እየተቸገረ የራስን ብልጽግና በድሃው ላይ እያሳዩ መኖር የክርስትና ዓላማ አይደለም። ቅዱስ ዮሐንስ ያንን አላስተማረንም። ያንን አላስተማረንም። ኢየሱስ ክርስቶስ የመሰከረለት ይህ ቅዱስ ዮሐንስ በንጉሱ በሄሮድስ ፊት ኢይደልወከ ታውስብ ብእሲተ እሁከ ፊልጶስ፣ የወንድምህ የፊልጶስን ሚስት እንድታገባ ላንተ አልተፈቀደልህም። ያልተፈቀደው አልተፈቀደም። ለንጉሥ ስለሆነ በተለየ መልኩ የሚፈቀድ የሃይማኖት መሻሻል የለም። የእግዚአብሔር ቃል ንጉሱን ፊት፣ ሌላውን ፊት፣ ሁሉም ፊት እኩል ነው። ለምን? እግዚአብሔር ሰማይን በሰማይም በምድርም ያለው ዘመን የማይሽረው ዘላለማዊ ንጉሥ እርሱ ስለሆነ እርሱን እያየ ስለሚናገር የሄሮድስ ንግስና አላስፈራውም። አልተፈቀደልህም፣ አልተፈቀደልህም። ነገስታትን የፈሩ፣ እውነቱን ያልተናገሩ፣ ወደ እውነተኛው መንገድ ነገስታትን ያልመለሱ የተቀጡ ነቢያት አሉ። እነ ነቢዩ ኢሳይያስ ታላቁ ነቢይ ዖዝያን ወደ ቤተ መቅደስ ገብቶ ያልተፈቀደለትን ባደረገ ጊዜ አፍሮት ፈርቶት አልተቆጣውም። ነገር ግን ዖዝያን ከጊዜ በኋላ ሲሞት እግዚአብሔር ለነቢዩ ኢሳይያስ እንዲህ ተገለጠለት። በትንቢተ ኢሳይያስ ምዕራፍ 6 ላይ በአመተ ሞተ ዖዝያን ንጉሥ ከመዝ አስተርአየኒ እግዚአብሔር። ዖዝያን በሞተ ጊዜ የማይሞት የመሰለኝ የማያልፍ የመሰለኝ ዖዝያን በሞተ ጊዜ Waaqni koo gooftaan koo akkanatti natti mul'ate። በምን መልኩ ታየኝ አለ። በትልቅ ዙፋን ላይ ተቀምጦ ታየኝ። ትላንት የፈራሁ እውነተኛውን መንገድ ያላሳየሁ ዖዝያን ሞቷል። እኔ ግን ይሄው አለው። ዘመን የማይሽረኝ ዘላለማዊ ንጉሥ እኔ ነኝ ሲል በዚህ መልኩ ተገለጠለት። ቅዱስ ዮሐንስ ግን ሁል ጊዜ በዓይነ ሕሊናው እግዚአብሔር ይታየው ነበርና ዘላለማዊ ንጉሥ ይታየው ነበርና ሄሮድስን አልተፈቀደልህም አለው። ይህ ባለበት እስር ቤት ገባ። እስር ቤት ገባ። እውነት መናገር አይደላም በዚህ ምድር ላይ የእግዚአብሔር ልጆች። እውነት መናገር ስትጀምሩ፣ እውነተኛ ክርስቲያኖች መሆን ስትጀምሩ ፈተናዎች ይበዛሉ። ቅዱስ ዮሐንስ በእስር ቤት እያለ ሄሮድስ ልደቱን ያከብራል። ቅዱስ ዮሐንስ በእስር ቤት እየማቀቀ ሄሮድስ ከወዳጆቹ ጋር ልደቱን እያከበረ ከሚበላው ከሚጠጣው እያፈራረቀ ከዘፈኑም እየመራረጠ ልደቱን ያከብራል። ይህን ጊዜ አንዲት ያልታደለች ብላቴና ፕሮግራሙ ላይ የልደት መርሃ ግብሩ ላይ ተገኘች። እቺ ያልታደለች ብላቴና ወለተ ሄሮዲያዳ ትባላለች። የማቴዎስ ወንጌል ምዕራፍ 14 ላይ እንደምናነበው mucattiin tun intala Heroodiyaadhaa jedhamti። በዚህ በልደቱ ላይ ዘፈነች። የተለያየ አይነት ትርኢት እያሳየች የንጉሱን ልብ ማረከች። በመርሃ ግብሩ ላይ የተገኙትን ሁሉ በአለባበሷ፣ በእንቅስቃሴዋ፣ በዘፈኗ ልባቸውን አቀለጠች። ይህን ጊዜ ልቡ የተሰለበው ንጉሥ ሄሮድስ፣ የሚናገረውን ማስተዋል ያልቻለው ንጉሥ ሄሮድስ እግዚአብሔር አንግሶት ሳለ በከፍታ ላይ አስቀምጦት ሳለ በዘፈን ልቡ የተሰወረበት ሄሮድስ አላስፈላጊ ቃል ገባ። ብዙ ስንደሰትና ብዙ ስንከፋ ቃል መግባት አያስፈልግም። እስቲ ይደር ጉዳዩ ማለትን እንለማመድ። ይደር እንየው ነገ እንየው ማለትን እንለማመድ። Dubbiin haa bultu jedhamti Oromoon. Dubbiin haa bultu jechuun ነገ ስሜቴን አያለው፣ አሁን ያለሁበትን ሁኔታ እርግጠኛ አይደለሁምና mee dubbiin haa bultu ይደር እስቲ ነት ይንካው ይባላል። ተኝተን እንነሳ እንደማለት። ነት ድሮ የሚተኛበት ከቆርበት የሚሰራ ነው እና ተኝተን እንነሳና ነገ እናየዋለን ለማለት። መረጋጋትን ያጣው የተቁነጠነጠው ንጉሥ ሄሮድስ ተነሳና እስከ መንግስቴ እኩሌታ እንኳን እሰጥሻለሁ የፈለግሽውን ጠይቂኝ አላት። ምን አድርጋ ነው ይሄ ሁሉ ቃል የሚገባላት? ምን ጀብዱ ፈጽማ ነው? በምን መልኩ ሀገሯን ታድጋ ነው? ምንም ከንቱ የሆነ ዘፈን ብቻ ስላቀረበች። ለዚህ ነው ማንም የተደሰተ ቢኖር እርሱ ይዘምር ያለ ሐዋርያ የሱ። ለዚህ ነው ዘፈን የኦርቶዶክሳውያን መገለጫ አይደለም። ዘፈን ልብ ይሰውራል፣ ወደ ስጋዊነት ያደላል። ምንም እንኳን በባህሉ በኩል ያሉ ባህላዊ ነገሮች እንደ ሁኔታው እንደ ዝግጅቱ ሁኔታው ያን ያህል ባይወገዝም ምክንያቱም ኦርቶዶክሳዊት ሃይማኖታችን ሌሎች እንደሚሉት ባህል የምታጠፋ ሳትሆን ባህል የምታዳብር ስለሆነች ከኃጢአት ውጪ የሆነው የሀገር ፍቅር የሚገልጹ፣ የሀገርን ሉዓላዊነት የሚያሳዩ መዝሙር፣ የሀገር መዝሙር የመሰሉና ባህላዊ የሆኑ ነገሮችን ቤተክርስቲያን አታወግዝም። ነገር ግን እንዲህ በዝሙት የተሞላ ስሜት የተቀላቀለበትና አቅል የሚያስት ዘፈን አይፈቀድም። ለክርስቲያኖች አልተፈቀደም። የዮሐንስ አንገት የተቆረጠበት ምክንያት በዘፈን ነው። የእግዚአብሔር ልጆች፣ ምን ትፈልጊያለሽ አላት። ሄዷ እናቷን አማከረች። ጥሩ ነው፣ እናቶችን ማማከር ጥሩ ነው። ነገር ግን እናቶች ልጆቻችሁን ምን እንደምትመክሩ ተጠንቀቁ። እናንተ መፈጸም ያቃታችሁን፣ በአቅም ምክንያት መፈጸም ያቃታችሁን ኃጢአት ልጆቻችሁ እንዲፈጽሙ አታድርጓቸው። ያልተቋጨ ኃጢአት፣ ሁል ጊዜ ባደርገው እያለች የምታሰላስለውን ኃጢአት በልጇ በኩል ለማስፈጸም ቆርጣ ተነሳች ሄሮድያዳ። የመንግስት እኩሌታ ምን ያደርግልሻል አለቻት። ከመንግስት እኩሌታ በላይ እስቲ ምን ፈለገች? የመንግስት እኩሌታ ያልደከመችበት ያልለፋችበት የመንግስት እኩሌታ ይሰጥሻል ተባለች። ምነው እርሱን ተቀብላ ንስሐ በገባች በቂያቸው አልነበረም እንዴ? ለሄሮድያዳና ለወለተ ሄሮድያዳ የመንግስት እኩሌታ ያንሳቸዋል እንዴ? አያንስም እኮ። ነገር ግን ውስጣችን በዓለማዊነት ሲሞላ ሁሉ ነገር አይበቃንም። እየበላን አንጠግብም፣ እየጠጣን አንረካም፣ እየለበስን ያማረብን አይመስለንም። የመራቆት ስሜት ይሰማናል። ይሄ ነው የሆነው። የሄሮድያዳ ልጅ እናቷን ስታማክር ምን ያደርግልሻል? እርሱ ቢያገባኝ እኮ ይሄ ዮሐንስ ጠንቅ ሆነብኝ እንጂ። ጠንቅ የሆነችውማ እሷ ናት። የሃይማኖት ጠንቅ የሆነች። እንዲህ አይነት እናት ከመሆንስ የእግዚአብሔር ልጆች እናንተ የታደላችሁ ናችሁ፣ የተባረካችሁ ናችሁ። ዛሬ ሁሉን ነገር ጥላችሁ የቅዱስ ዮሐንስ ልጆች ለመሆን በዚህ ስፍራ የተገኛችሁ ወጣቶች ልጆችም እናንተ የወለተ ሄሮድያዳ አይደላችሁም፣ የቅዱስ ዮሐንስ ልጆች ናችሁ። በሱ ቃል ኪዳን ለመማፀን በሱ ጥላ ስር ለመጠለል በዚህ ስፍራ የተገኛችሁ። ያልታደሉ እናትና ልጅ ግን ተማከሩ። የታደሉ እናትና ልጅ እኮ እንደ ቅዱስ ቂርቆስና እንደ ቅድስት ኢየሉጣ እግዚአብሔርን በማክበር ሰማዕትነት ተቀብለዋል። አንገቱን ነው የምፈልገው በይ፣ ሂጂና እኔ የዮሐንስ አንገት ነው የምፈልገው እንጂ የመንግስት እኩሌታ አልፈልግም በይ። እንዴት አይነት መረገም ነው! ምን ታደርገዋለች? የዮሐንስን አንገት ትበለዋለች? ደሙን ትጠጣለች? ምንድን ነው የሚያደርግላት? የሐዋርያው ቅዱስ ጳውሎስ መልእክት ሮሜ መልእክቱ ላይ ምዕራፍ 1 ላይ እግዚአብሔርን ለማወቅ ባልወደዱት መጠን የማይረባውን ነገር ያደርጉ ዘንድ እግዚአብሔር አእምሯቸውን ለማይረባ ነገር አሳልፎ ሰጠባቸው ይላል። እግዚአብሔር እንደ እግዚአብሔርነቱ ማክበር ያልቻልን ጊዜ አእምሯችን ተላልፎ ይሰጣል። እንደ ወለተ ሄሮድያዳ፣ እንደ ሄሮድያዳ ሂጂና አንገቱን ጠይቂ። ሄዳ ተናገረች። ሄሮድስ አዘነ። የሚያሳዝን ንጉሥ ነው። ስሜታዊ ንጉሥ ነው። ስሜቱን መግራት ያልቻለ ንጉሥ ነው። ዮሐንስን እጅግ በጣም ይወደው ነበረ። እስር ቤት ስላኖረው እንኳን እንደው ንግስና የተናቀ በሚል ነው እንጂ እስር ቤት በማኖሩ እንኳን ሄሮድስ ደስተኛ አልነበረም፣ ይወደው ነበረ። እንዲህ ባለበት ሁኔታ ዮሐንስን አንገቱን ነው የምፈልገው ስትል ዱብዳ ሆነበት። ንጉሥ ነውና መሐላውን ማፍረስ አልቻለም። ሊቃውንቱ ቅድም በጠዋቱ ሲሉ እየሰማኋቸው ነበረ። በቤተ ክርስቲያናችን ማህሌቱ፣ ዋዜማው፣ ቅኔው ሁሉም መጽሐፍ ቅዱስ ነው። ምንድን ነው ሲሉ የነበሩት? እምሄሶ ለሄሮድስ ይብላዕ መሐላሁ ኢሚምትር ርእሶ ለዮሐንስ አቢይ ነቢይ፣ እንደው ሄሮድስ መሐላውን ቢያፈርስ ይሻለው ነበረ፣ ይሻለው ነበረ ሲሉ ነበር ቅድም ሊቃውንቱ በውስጡ ከኪዳን በፊት። ቢያፈርስ ይሻለው ነበረ። ይህ ታላቅ ነቢይ፣ ሐዋርያ፣ ካህን፣ መጥምቀ መለኮት ኢየሱስ ክርስቶስ እግዚአብሔር ወልድ የመሰከረለት፣ ከእርሱ የሚበልጥ ሰው የለም የተባለለትን እንደው ተራ ለሆነ መሐላ ብሎ፣ ለንግስናው ብሎ፣ እናቃለሁ ብሎ፣ ቃሉን አልጠበቀም እባላለሁ እተቻለሁ ብሎ ይህንን ትልቅ ሰው አንገቱን ከሚቆርጥ እምሄሶ ለሄሮድስ ይብላዕ መሐላሁ፣ እንደው መሐላውን ቢበላ ይሻለው ነበረ። ነገር ግን እርሱ አላደረገም። ሰራዊቱን አስላከ፣ አንገቱን አስቆረጠ። የቅዱስ ዮሐንስ አንገት በዚህ ሁኔታ ዛሬ መስከረም 2 በዚህ መልኩ ተቆረጠች። መስዋዕት ሆነ፣ ሰማዕት ሆነ። ለእውነት ላመነበት እውነት ኖሮ እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ ነውና የሕይወትን አክሊል ተቀበለ። በወጪት አርገው ሰጧት። ይህንን የተቀደሰ ራስ ለወለተ ሄሮድያዳ ይዛ መጣች። ነገር ግን እቺ የተቀደሰች ራስ በእግዚአብሔር ፈቃድ ለ15 ዓመት ሙሉ ሙሉ ዓለምን እየዞረች የጸጋ ክንፍ ወጥቶላት ዓለምን ስታስተምር ኖራ ከ15 ዓመት በኋላ አርፋ ደቀ መዛሙርቱ የቀበሯት ከዚያ በኋላ ነው። ታቦታተ ሕጉ ቆመው የባረኩን አባቶቻችን ከትላንትና ጀምሮ በአገልግሎቱ የቆዩ አሉና በንግስ ላይ ከዚህ በላይ ትምህርት ማስረዘም ተገቢ አይደለም። ነገር ግን ቅዱስ ዮሐንስ ስንል ስለምንደሰት፣ ደስታችን ወደር ስለሌለው፣ ተናግረን ተናግረን የተናገርን ስለማይመስለን እንናገራለንና እዚህ ላይ አበቃለሁ። በድጋሜ የእግዚአብሔር ልጆች ለዚች ለተቀደሰች ዕለት እንኳን አደረሳችሁ። Baga Waaqni keenna gooftaan keenna guyyaa hadhaatiin isin ga'e። እንግዲህ እንደሰማሁት ከሆነ ዛሬ የቅዱስ ዮሐንስ ዓመታዊ ክብረ በዓል ምትረተ ርዕሱ በዚህ ታላቅ ስፍራ ላይ ሲከበር ለመጀመሪያ ጊዜ ነው። ነገር ግን የመጀመሪያ ጊዜ አይመስልም። ህዝቡ አለ፣ ካህናቱ፣ ሊቃውንቱ፣ አገልጋዮቹ ሁሉ አለና ይሄ የሚያሳየው በቦታው ላይ ያለው የአባታችን የአመራር ጥበብ፣ የቦታው አስተዳዳሪ ማለት ነው። የሁላችሁም መተባበር በረከትን።